ጤና ይስጥልን ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ እንኳን ለገና በዓል በሰላም አደረሳችሁ። ዛሬ የገናን በዓል ምክንያት በማድረግ ሁለት ተስፋ የተጣለባቸው ወጣቶች ዘፋኞችን ይዘን የመጣ ነው። ከእነሱ ጋር አሪፍ ጨዋታ ይኖረናል። እንኳን ደህና መጣችሁ ወደ አቡጊዳ።
እንኳን ደህና ቆያችሁ።
አዎ፣ በረከት ጌታቸውና አብዱልከሪም አሊ። አዎ፣ እንዴት ነው?
ሰላም ነው።
ያው በዓል ገና ከኛ አንተም ከኛ ጋር ልታከብር መጥተሃል። አይ እንኳን ደህና መጣችሁ ብያለሁ። እስቲ cheers ልበላችሁ። መልካም በዓል
በዓል ለሁላችን።
እሺ፣ ሁሉ ሰላም ነው?
ሁሉ ሰላም።
ቤኪ፣ አብዲ እንዴት ነው?
ሁሉ ሰላም።
በጣም አሪፍ። ሙዚቃ እንዴት ነው?
ሙዚቃ በጣም አሪፍ ነው።
ጥሩ እየሄደ ነው።
አዎ፣ ጥሩ እየሰራን ነው።
አዎ፣ እያየን ነው። Social media ላይም በደንብ እንግዲህ ገፋ እያደረጋችሁት ነው። ቤኪም እያየው ነው። ቤኪ ተማሪ ነህ፣ አድማስ ዩኒቨርሲቲ ኮሌጅ ሶስተኛ ዓመት የ marketing management።
አዎ።
እንዴት ነው ትምህርት?
ምንም አይልም። ከስራ ጋር ትንሽ ይከብዳል።
ከሙዚቃ ጋር እኮ ትንሽ ይጋጫል አይደል? መደበኛ
ይጋጫል። ግን ያው በቃ አሁን ይረዱሃል። አሁን እኛ ካምፓስ ያሉ አስተማሪዎች ዲኖቹ ምናምን ይረዱሃል ያለውን ነገር ስታስረዳ ምናምን እና ያው እንደ ድል ነው። አሪፍ ትምህርት ቤት ነው ያለሁትኝ እና የሚረዳ ትምህርት ቤት ነው። እነሱ እያገዙኝ ነው። እንደውም
ትምህርት እንዴት ነው?
አሪፍ ነው፣ ምንም አይልም። ትንሽ አሁን ሶስተኛና አራተኛ ዓመት ስትገባ ይከብዳል።
የ assignment ይኖራል ከሙዚቃው ጋር። ሙዚቃ ደግሞ ሁሌ ጊዜ የሚፈልግ ነገር ነው። Training ይፈልጋል።
በጣም።
ስለዚህ እንዴት ነው ጎን ለጎን እያደረግክ የምትወስደው?
አሁን training ትንሽ አቁሜያለሁ። አሞኝም ስለነበር ትንሽ ጊዜ አቁሜያለሁኝ።
አሁን እንዴት ነው?
ሀዘን ላይም ስለነበርን ምናምን ትንሽ አቁሜያለሁኝ በእንደዚህ ምክንያትና እጀምራለሁ ብያለሁ እንደ አዲስ።
ምን ነው?
ከትምህርት ጋር ግን ትንሽ ይከብዳል። ያው አሁን እንዴ
አሁን ተረጋግተሃል። ድነሃል። ሀዘኑ አሁን ተጽናንተሃል።
በደንብ።
አብዲስ እንዴት ነው?
ትምህርት ቆንጆ ነው። 12ኛ ክፍል እየተማርኩ ነው።
እሺ።
ሙዚቃም ደግሞ እሰራለሁ የተለያዩ ቦታዎች ላይ። አብረን ነው ከቤኪ ጋር vocal የምንሰራው። የተለያየ መብረቀለም የኪነ ጥበብ ማዕከል የሚባል ሜክሲኮ አለ።
እሺ።
እዛ ነው vocal የምሰራው እና ዜማ ተስፋዬ የሚባል team አለ። እዛም እሰራለሁ። ከትምህርት ጋር ትንሽ ይጋጫል፣ ግን ያው ለምትወደው ነገር አንዳንዴ መስዋዕት መሆን ስላለብህ ግዴታ የሆነ ነገር ትከፍላለህ፣ ዋጋ ትከፍላለህ።
አይ በጣም አሪፍ ነው። ጓደኝነታችሁ ምን ያህል ዓመት ነው?
6 7።
6 7 ዓመት።
ረዥም ጊዜ። ምክንያቱም አብዲ ሰፈረ ልደታ ነው፣ ቤኪ ደግሞ
አዎ፣ ልደታ።
መከኒሳ።
መከኒሳ ነው። እንዴት ነው አይራራቅም?
አዎ፣ ስለ የገጠር ልጅና የከተማ ልጅ ሲገናኝ ስለ ብዙ ብዙ ነገሮችን እያሳየሁት ከተማውን ሜክሲኮ ሲመጣ ብርቅ ስለሚሆንበት።
ትልቅ ከተማ ሜክሲኮ ነው።
የልደታ ልጅ እኮ ከባድ ነው። እኛ ልደታዎች እኮ ምን ንግግር ላይ በጣም ከባድ።
አሁን ዓመት አይሆናቸውም ከጀሞ ልደታ ከገቡ።
ነው እንዴ?
እና እኔ ነበርኩ ማስጎበኘው። አሁን ታክሲ መያዣዎችን አሁን ከጀሞ እንዴት እንደሚያዝ፣ ልደታ የቱ ጋር እንደሆነ ቤቱላ።
የሚገርም ነው። አስባችሁበት ነው አብራችሁም የገባችሁት ወደ ባላገሩ አይደል? ተወዳዳሪ ነበራችሁ?
እሱ
ነበራችሁ ማለት ያው አብዲ እስካሁን ድረስ እንዳለ ነው የሚታሰበው። ቤኪ አቋርጠሃል። ያው የምናውቀው ነገር አለና እንዴት ነው አገባባችሁ? እዛስ የነበረው ቆይታ?
እኔ ስመዘገብ ነው እና ተገና ልመዘገብ ልሄድ ሳስብ አገኘሁትኝና የዛን ቀን አብረን ነበር እና ኧረ አልመዘገብም እኔ ገና ብዙ መስራት አለብኝ፣ ኧረ እንደዚህ የሚባል ነገር የለም ምናምን ብዬ በግድ ወስጄ ነው ያስመዘገብኩትኝ እና
ለምን እንደዛ አልክ? ምክንያቱም ከባላገሩ አይደል በፊት ኢትዮጵያን አይደል አለ። መቼም ያንን አይተህ አድገሃል ብዬ አስባለሁ እና እኔም እንደዚህ ተወዳድሬ ምናምን ብለህ አታስብም እንዴ? ለምን አንገራገርክ መጀመሪያ?
አስብ ነበር ግን በቃ ያስፈራኝ ነበር የነበረው ነገር ምናምን። ሁሌም training ላይ ስለነበርኩኝ በቃ training ሰርቼ ከአንድ ዓመት እቅድ የነበረው በ2015 ነው ውድድር ላይም የተለያዩ ስራዎች እና ቤኪ አጠገቤ ስለነበር ብዙ ነገሮችን ቲክቶክም ምናምን ቲክቶክ እኔ ነኝ ያስጀመርኩት፣ ግን ራሴን እንዳሳይ በቃ የተለያየ ቦታ እንድሞክር ባላገሩም በግድ በቃ ቤኪ መመዝገብ አለብህ መሞከር አለብህ። ከዛ አብረን ሄደን አብረን ተጠራን አብረን ተወዳደርን። ቆንጆ ነበር።
ተካካሳችሁ። እሱ ባላገር ወሰደ፣ አንተ ቲክቶክ አመጣ።
በጋ መጣሁት።
አይ በጣም ደስ የሚል ነገር ነው። እንዴት ነበረ ባላገሩ አይደለን ስናስታውስ፣ በተለይ በረከትን ያው በሰዓቱ የነበረው ነገር የመሰናበቻ ጊዜህን እናስታውሰዋለን። እና እስቲ እሱን ነገር እንደው ስታስታውሰው ምን ይሰማሃል? ምን feel ታደርጋለህ? በሰዓቱ የነበረውን ነገር እና አሁን ላይ ያለውን?
ምንም ያን ያህል የሚሰማኝ ነገር የለም።
ማለት የተፈጠረ ነገር ነበረ። ያው እነሱ ያዩበት መንገድ ነበረ፣ እኔ የማይበት መንገድ ነበር እና ያው እንትን አለማለት ነው፣ አለመግባባት ነው።
ትክክል።
ያው ግን በፍቅር በሰላም እንደዚህ መለያየቱ ይሻላል። እንደዚህ ነገር ውስጥ ምናምን ከመግባት ሌሎች ነገር ውስጥ መለያየቱ ይሻላል። ማለት ትልቅ ነገር አድርጎልኛል። እኔ ባላገሩ አይደል እንድታይ አድርጎኛል። ሰዎች ፊት እንድቀርብ አድርጎኛል። ስለዚህ ያው ያቺ ነገር ስትመጣ ትንሽ እንትን አላልንም፣ አልተስማማንም።
ለበጎ ነው። እኔ ምናምን አለው መሰለህ፣ ባላገሩ አይድል ከኢትዮጵያ ሙዚቃ ለውጥ ላይ ለውጥ ካመጡት ድርጅት አንዱ ባላገሩ አይድል ነው። ምንም ጥያቄ የለውም። እንደ ድርጅት፣ እንደ ግለሰብ ደግሞ ካየነው አብርሽ እጅግ በጣም መልካም ሰው ነው። በግልም በደንብ ስለማውቀው ነው። እና እነሱ የራሳቸው የሆነ criteria ያላቸው በሰዓቱ፣ አንተም ደግሞ በራስህ የተከተልከው መንገድ አለ። ግን ያ ሁሉ ነገር ለበጎ ሆኗል።
አዎ
ነገ ከነገ ወዲያ በደንብ በምትሰራው ስራ ላይ ራሱ እንደሚያግዝህ እርግጠኛ ሆኜ ነው የምናገረው።
በደንብ
በሰዓቱም ባለማወቅ ነው ብዙ ነገሮች የሆኑት ብዬ ነው የማስበው።
በደንብ አዎ
አሁንም የተሻለ ነገር ላይ ነው ያለው። Produce እያደረክ ነው ዘፈን።
አዎ እያለቁ ነው።
እንዴት ነው ሂደቱ?
አሪፍ ነው። ትንሽ አሁን የሆኑ የሆኑ ነገሮች ተፋርሰውብኝ ነው። ክሊፕ ልጨርስ ነበረ። የሆኑ ነገሮች ተፋረሱና አቆምኩትኝ። ማለት ረጅም ጊዜ፣ አዎ ረጅም ጊዜ ቆይቷል።
ሙዚቃ ጊዜ ይፈልጋል።
ዘፈኑም አመት ከ7 ወር ከ8 ወር አልፎታል ከተሰራ ኦዲዮ እና አብዱ ይጨቀጭቀኛል ወይ ካልሰራው ልስራው በቃ ምንድን ነው እና የክሊፕ ነገር ይዞኝ ነው። ጨርሻለሁ። አንድ አራት አምስት ስራ ጨርሻለሁ ኦዲዮ። እነሱ ነገሮች አሉ።
አብርሽ እንዴት ነው አሁን? ስንተኛ ዙር ላይ ደርሰሃል?
አራተኛ ዙር ደርሰናል።
አዎ እንዴት ነው output
አዎ አሪፍ ነው በጣም ያለው ነገር፣ የሚሰጡኝ ነገር comment ምናምን ቆንጆ ነው።
ኡ?
ግን በቃ ከራስ አንጻር፣ ከችሎታ አንጻር፣ ከምታስበው ነገር አንጻር ብዙ ነገሮች ተገድበናል። ማለት ብዙ ነገር ተገድቦብኛል እና አሁን እስቲ እያልኩ ነው የራሴን ስራ ወደ ራሴ ስራ ለመምጣት።
በምን ያህል ጊዜ ነው አሁን የማጠናቀቅ እንትን ፕላን ያላችሁ እነሱ?
የባላገሩ እንደ እቅድ የታሰበው በአንድ ዓመት ነበር፣ ግን አሁን ሁለተኛ ዓመት ሆነ።
ስንት ዙር ማለት
አሁን ወደ 4 ዓመት ምናምን ይጓዛል እና ደግሞ ከዚህ በኋላ አንድ 4 ዓመት ሊቆይ ይችላል እና ይሄን ያህል መታገስ ማለት መታገስ አቅቶኝ ሳይሆን በቃ የራሴን ስራ መስራት ስላለብኝ ከዛ ውድድር
ከዚህ በኋላ? አይፈቀድም ቀድሞ መስራት?
ይቻላል፣ ግን በቃ
አይ እኮ ያው ጎን ለጎን አብሮ ማስኬድ በሚለው ነው።
አዎ ጎን ለጎን ለማስኬድ እሞክራለሁ። እስኪ
ትምህርቱም ስላለ ገብቷል። ቀጣይም ደግሞ ምን ሊመጣ እንደሚችል ስለማናውቀው ማለት ነው። አይ መልካም ነው። በጣም አሪፍ ሀሳብ ነው። ገና ነው፣ ገናን እያከበርን ነው።
አዎ
መልካም በዓል ብለናል አሁንም በድጋሚ። ስለዚህ እስቲ እንደው ከገና ጋር የተያያዙ አንዳንድ ጥያቄዎች አዘጋጅተናል። እስኪ ከአብዱ እንጀምር።
የመጀመሪያው ጥያቄ የገና ኳስ ምን ይባላል ይላል። የገና ኳስ ምንድን ነበር? አፌ ላይ ነበር።
መቼም የልደታ ሰፈር ልጅ ነህ፣ ኳስ ተጫውተህ አድገሃል።
ኧረ ስሙ ጠፋኝ። እውነት
ቤኪ ሊያግዘው ይችላል።
ትንሽ እኔ አንጉላ
አይደለም
ጉሎ
አይደለም፣
ምንድን ነው?
በሩ ነው የሚጀምረው።
ሮሮ
ሩሩ አይደለም፣
ያ ቀርብ ተቀራርቧል፣ ግን አስተካክልለታ አንተ
ሮሮ
ሩር።
ሩር
ጀግና። እንዴት ግን እንትን አልከው?
ያው ቲቪ ታያለህ በዓል ሲሆን ምናምን እና ብዙ ጊዜ ስለ ኳሱ ይወራል፣ ስለ መምቻው ይወራል።
አዎ አዎ ይወራል።
መምቻውን ግን አላውቀውም። አሁን ጠፍቶብኛል። ኳሷ ሩር እንደምትባል አውቃለሁ።
Okay
ሩር
ብዙ ሰው አያውቃትም።
አያስባትም።
አዎ
አዎ thank you በጣም። አይ ልክ ነህ።
እኔ አውቆ ነበረ
አይ ያው አንተም እኮ ሞክርሃል መጥተሃል።
ሞክሬ
እንደውም ጎበዝ ነህ እኮ የእውነት
እንዲያውም በዚህ ደረጃ እሱ እንዲያውም የሰንበት ተማሪ ሆኖ ቲቪ እያየ እንደዛ ማሰቡ የልደታ ሰፈር ላይ ሲሆን አየህ እምነት አይለየንም ከሚለውም አንጻር
እኔ እንትን ነው። በጣም በጣም እውነት ነው።
አታግልልና ሁላችንም ኢትዮጵያ ውስጥ እምነት አይለኝ።
ለዚህ አይደል እየከበረ እውነት ነው። እሺ ይያዝልኝ በሱ። እስቲ ወደ አንተ ደግሞ እንምጣ።
የገና በዓል የሚከበርበት ምክንያት ምንድን ነው ነው የሚለው። የገና በዓል የሚከበርበት ምክንያት የጌታችን የኢየሱስ ክርስቶስ የልደት በዓል ስለሆነ ነው የገና በዓል የሚከበረው።
አዎ ትክክለኛ መልስ ነው። እሺ አሁን ደግሞ እስቲ እኔ ሌላ ጥያቄ ልጠይቃችሁ ከራሴ የእናንተ እንዳለ ሆኖ ማለት ነው። ቤኪ ብዙ ጊዜ የማንን ሙዚቃ ማቀንቀን ደስ ይልሃል?
ብዙ ናቸው፣ ግን በጣም የምወደው ተሾመ ምትኩን ነው እና ምኒልክ ወስናቸውን በጣም ነው የምወዳቸው ሁለቱ።
ተሾመ ምትኩ። አዎ okay፣ በጣም አሪፍ። አዎ ምክንያቱም ብዙ ጊዜ አሁን normal ከስራ ውጪ ሻወር እየወሰድክ ሊሆን ይችላል፣ አዝነህ የሆነ ነገር ወይም assignment እየሰራህ የሆነ ነገር እያሰብክ ብቻ ሙዚቃ ይመጣልሃል እኮ።
ተጫውተሃል።
አዎ
በዛ ሰዓት አፍህ ላይ የምልህ አለ አይደለ፣ ውስጥ አስበው የሚመጣ ሙዚቃ የተሾመ ምትኩ ወይም የጋሽ ምኒልክ ወስናቸው። እስኪ የተወሰነች እንደው ከሁለቱ በጣም የምትወደውን አንዱን ሙዚቃ የተወሰነች ነገር።
እሺ፣ የሚኒሊክን እሺ እንጫወት።
እሺ።
ትኩራት ኩራት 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 ቅሬ ወረተኛ ነች አታውቅም ፍቅር፣ ኩሪ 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 ግደለም ይህ ባንቺ ብቻ አልተጀመረም፣ አዳምጪ ይጫወታል የልቤን ከበሮ ሆይ በዓይኖችሽ ሲገረፍ በትዝታሽ ታስሮ መትረፍ የኔም እንጃ አላውቅም ዘንድሮ ሆይ ፍቅርሽ ልቤን ወጋው ደረቴን ሰባብሮ። ይሄን ዘፈን በጣም
Wow wow wow! አንደኛ የምር በጣም በጣም እንዴት ነው?
በጣም ያምራል።
አንተማ ያው ይህ በጣም ከፍ ብሎ እኮ በቃ ስቱዲዮን አናጋ፣ በጣም ደስ ይላል።
ፒቹ ምናምን ትላለህ።
እስቲ ደግሞ አንድ ጥያቄ መለስ። አንተ ደግሞ እስቲ ከተጠየቀው ውስጥ።
እሺ፣ ለገና ስንት ጊዜ ነው የሚከበረው? ስንት ጊዜ ነው ገና የሚከበረው?
ለስንተኛ ጊዜ?
እና ለስንተኛ ጊዜ ነው?
ለስንተኛ ጊዜ ነው የሚከበረው? አሁን በጣም ከባድ ጥያቄ ነው።
ከባድ አይደለም፣ በጣም ቀላል ጥያቄ ነው። ይህንን ስታግዘው ትችላለህ?
አልችልም፣
ሁሉንም አገዘኝ እኮ።
ግን አውቀኸዋል? ኧረ ቤኪ፣
ጥያቄውን
አላወኩትም።
ገና ለስንተኛ ጊዜ እንደሚከበር?
ለስንተኛ ጊዜ ነው የሚከበረው?
ገና ለስንተኛ ጊዜ ነው የሚከበረው አይባልም ሲጀመር ሲመስለኝ፣ እኔ እንጃ አላውቅም። ገና ለስንተኛ ጊዜ ነው የሚከበረው እኔ እንጃ የሚባል አይመስለኝም።
አዎ፣ አሁን ምን መሰላችሁ፣ normally አይባልም በአባባል ደረጃ፣ ግን ኢየሱስ ክርስቶስ ከተወለደ፣ እኛ አሁን እሱ ከተወለደበት ጊዜ ጀምሮ አይደለ የኢትዮጵያ ዓመተ ምህረት የሚቆጠረው።
ስንተኛ ዓመት?
ስለዚህ ለ2014ኛ ጊዜ ነው የሚከበረው ማለት ነው።
2014 ጊዜ ነው የሚከበረው።
ቀላል ሆኖ ግን እንትን የሆነ ጥያቄ ነው።
እኔ መሰለኝ የሞሊድ ነው ምንድን ነው ለስንተኛ ጊዜ ነው?
አዎ፣ እሱ አሁን ሁሌ ቁጥሩ ስለሚነገር አዎ።
አዎ እንደዛ ነው የተከበረው ይባላል እና እንደዛ የሚጠየቃል። እኔም ብሎ አዋቂ
አዲስ ዓመት አሁን ለስንተኛ ጊዜ ነው የሚከበረው ቢባል 2014ኛ የሚባለው አይደል?
ለ2014ኛ ጊዜ ነው፣ 2015ኛ ጊዜ 2014ን ስላከበረ።
እንደዛ ቀጣዩ ስላከበረ። እሺ፣ እንዲህ ነው እንግዲህ፣ አሪፍ ነው። እስቲ ቤኪ ወደ አንተ ጥያቄ እንሂድ ደግሞ።
ገና በየትኛው ቀን ነው የሚከበረው ይላል።
አዎ፣ ይሄ ደግሞ እጅግ በጣም ቀላል ጥያቄ ነው።
ወርና ቀኑን ነው።
አዎ፣
ታህሳስ 28፣ ታህሳስ 27፣
አውቀህ ነው መቼም፣ አውቆ ነው ወይስ ትመልሳለህ?
ታህሳስ 28 እንዴ?
ቤኪስ አብዲስ?
መስከረም፣ ጥቅምት፣ ህዳር፣ ታህሳስ።
ታህሳስ ሳይሆን በ28 ነው የሚሆነው።
እኮ እሱም በ28 ነው ያለው እኮ።
በ28
ወሩ አሁን ያለንበት ወር ምንድን ነው?
አዎ፣ አሁን ታህሳስ ላይ ነው ያለ።
እኔ ብዙ ጊዜ እኮ ታህሳስ 28 ነው።
ግን ጊዜው እኮ እየተቀየረ ነው የመጣው እኮ።
ታህሳስ 29 ነው የሚከበረው ገና ሁሌም፣ ማለት ቀኑ ሊቀያየር ይችላል
29
ቀኑ ይቀየራል።
በየዓመቱ እንጂ ወሩና ቁጥሩ ራሱ።
ታህሳስ 29። ሁሌ ነው የምሳሳታት ይቺን ነገር።
ሁለት ሰዓት ነው።
እሺ ደግሞ አሁን እስቲ ሌላ ደግሞ ጥያቄ ላቅርብ ለአብዲ። ወደፊት በሙዚቃ ምን ደረጃ ላይ ለመድረስ ታስባለህ?
በሙዚቃ ደረጃ ትልቅ ደረጃ ማለት በእኛ በ80ዎቹ ምናምን ይባላል፣ የኛን ጊዜ መፍጠር ፈልጋለሁ።
አዎ
ማለት የነ አብዱ ጊዜ የነ ቤኪያ ጊዜ እንዲባል ፈልጋለሁ። የነ ጥላሁን ጊዜ እንደሚባለው የኛ ጊዜ እንዲባል ፈልጋለሁ።
አዎ አዎ
እና ደግሞ ትላልቅ ሙዚቃዎችን ሰርቼ ወደፊት ከኔ ደግሞ ስር የነበሩትን ማለት produce ማድረግ ፈልጋለሁ። ወደፊት ላይ አሁን በእኔ ባለሁበት ላይ የሚሰሩ ልጆችን፣ ጎበዝ አቅም ኖሯቸው መስራት የማይችሉ ልጆችን produce ማድረግ ፈልጋለሁ።
በጣም አሪፍ። ስለዚህ አሁን አንተ የምታስበው ምንድን ነው? አምስተኛ አሁን የመጀመሪያ የነ ጥላሁን የነጋሽ ጥላሁን ጊዜ አለ። ከዛ ደግሞ የ80ዎቹ የነ ነዋይ ጊዜ አለ። ከዛ ደግሞ የ90ዎቹ የነ ቴዲ አፍሮ ጊዜ አለ።
እነ ቴዲ
ከዛ ደግሞ አሁን የነ ሮፍናን ጊዜ አለ ይመስለኛል። ከዛ ሌላ generation መፍጠር የፈለጋችሁ ያርገው።
የኛ generation
እኛም ምኞታችን ልክ እንደዚህ አይነት ሁሌ አነጋጋሪ ዘፋኝ እንዲመጣ ነው። ብዙ ልጆች አሉ ደግሞ እኮ።
በጣም
እንዴት ነው በጋራ የመስራት ስራ ግን?
አለ።
በቅብብል እንደዚህ idea በመቀያየር ግጥም ለምሳሌ ዜማ ይሄ ለአንተ ይሆናል ይሄ ምናምን የሚል አትነጋገሩ? ካሉት ዘፋኞች ጋር ከሌሎች ጋር ለማለት ነው። ቀደም ካሉት ከእናንተም አሁን በእናንተ እድሜም ካሉት ጋር።
ይሄኛው አሁን እኛ እንነጋገራለን። እኔ ቤኪ ጓደኛ የኛ አባቶች እንነጋገራለን።
አሉ ሌሎች ጓደኞቻችሁ።
ግን ትንሽ ተለቅ የሚሉት እኔ አላቅም።
አዎ ያው መቅረብ ገፍታችሁ መሄድ ያው እንደነሱ እንትን ባይሆንም እናንተ ደግሞ ገፍታችሁ ሄዳችሁ ማነጋገር፣ ከማነጋገር ነው የተሻለ ነገር የሚመጣው።
በጣም
እና ትንሽ ከበድ ይላል እንጂ ያው
አይከብድም። አንዳንዴ ሩቅ ላይ ሆነን ስናስበው ነው ነገሮች ከባድ የሚሆኑት።
በጣም አዎ።
ግን ቀርባችሁ ስቱዲዮ ያላቸው ሰዎች ጋር በመሄድ ብዙ አቀናባሪዎች ጋር ግጥም የሚሰሩ ዜማ የሚሰሩ ልጆች ያስትሄዱ ሁሉም ቀና ልብ አለው ብዬ ነው የማስበው።
አዎ፣ አይ
ስለዚህ መሄድ ነው መጠየቅ ነው። እስቲ ወደ አንተ ጥያቄ ደግሞ ነው አንተ ነው የመለስከው ያሁኑ።
ቤኪ አሁን ተጠየቀ።
አዎ፣ ስለዚህ አብዱ ነው ማለት ነው።
እሺ፣ ለገና ካቀነቀኑ ሙዚቀኞች መካከል አንድ አርቲስት ጥቀስልን።
አዎ፣ እስቲ ለገና ከሚዘፈኑ ዘፋኞች መካከል ከዘፈኑት ዘፋኞች
ከዘፈኑት ዘፋኞች መካከል የገና የበዓል ዘፈን የገናውን ራሱ ከባድ የበዓል ቢሆን አሉ ነበሩ፣ ግን
የራሱ የገናው ለምሳሌ አሁን ከገና ከተዘፈኑት አሲና
አሲና በል አሲና ገናዬ አለ።
አሁን የዘፈነው ድምፃዊ ማን ነው?
የዘፈነው ኧረ በለው።
ቤኪስ?
እኔ እንጃ ጥላሁን አይደለም።
ግን በየዓመቱ ገና ሲመጣ ግን ይዘፈናል።
አዎ።
ዘፈኑን ታስታውሳላችሁ?
ስሙን ግን አላውቅም።
እንደው ሀሳባችሁ
የህዝብ ነው የሚመስለኝና
አዎ እኮ ሰብሰብ ብለው ምናምን ክሊፑንስ ያው ቲቪ ብዙ ጊዜ ይለቀዋል።
በ group ነው የተሰራው። አዎ እኮ በ group ነው። አዎ በ group ነገር ነው የተሰራው።
የተሰራውና ትክክለኛ ዘፋኙም አንዱ ሆነ።
አዎ፣ ድምፃዊ ፍሬው ኃይሉ ይባላል።
ፍሬው ኃይሉ።
ፍሬው ኃይሉ ማለት እኮ
የዳዊት ፍሬው አባት ማለት ነው። እሱ ነው ሁሌ በየዓመቱ ገናን የሚያስታውሰን እና እንግዲህ ለቀጣዩ መያዝ አለበት።
ያናዳል ያናዳል።
እሺ ቤኪስ አንተ ጋር ጥያቄ አለ ወይስ እንዴት ነው?
አንድ የገና ሙዚቃ ተጫወትልን ይላል።
አዎ እስቲ
ያው እኔ ስለዘፈንኩ አብዱና እኔ አንድ የበዓል የገና ያው በዓል የሚያስመስል አንድ ሙዚቃ እንጫወት አንድ ላይ።
እሺ እሺ ደስ በጋራ በጣም ደስ የሚል አዎ።
እንደዛ ይሻላል።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
ቤት ለሌሎ ለራቁ በአካል በያሉበት መልካም ዓመት በዓል።
ቤት ለሌሉት ለራቁት በአካል በያሉበት መልካም ዓመት በዓል።
አንቺ ኢትዮጵያና
መልካም ዓመት በዓል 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 መልካም ዓመት በዓል
ይለፍልሽ ከብረሽ ቆይልን ወልደሽ ክበጂ ወንድም ያንበሳ የአባቱ ልጄ ክፉ ያሳየን ደጋጎን እንጂ ኦ ኦ ኦ እንዲሁ እንዳለን እንዳይለየን
እንዲሁ እንዳለን እንዳይለየን
እንዲሁ እንዳለን እንዳይለየን
እንዲሁ እንዳለን እንዳይለየን
እንዳይለየን።
እንዳይለየን። Thank you በጣም አሪፍ ሙዚቃ ነው የአብዱኪያር ሙዚቃ በጣም ደስ ይላል። ቤኪ አንድ ጥያቄ ልጠይቅህ። በሀገራችን ካሉ ሙዚቀኞች በጣም successful የሚባለው ማን ነው ብለህ ታስባለህ? በቃ በሁሉ ነገር ተሳክቶለታል ሆኖለታል ብለህ የምትለው?
ያው ግልጽ ነው።
ግልጽ ነው።
ግልጽ ነው።
ቴዎድሮስ ካሳሁን ቴዲ አፍሮ ነው።
ስለዚህ ቴዲ አፍሮ በሚለው ተያዘ ማለት ነው።
ተሳክቶለታል በደንብ አዎ።
አይ አሪፍ ነው። ጥያቄ አለ ሌላ? ነው ጨረስ?
ጥያቄ ጨርስ።
ቤኪስ ጨረስክ?
ጨርሻለሁ።
እስቲ ሌላ ቀረ የምትሉት ማስተላለፍ የምትፈልጉት ከሙዚቃ ጋር ከ art ጋር የተያያዘ ነገር ሊሆን ይችላል።
እኔ እንደኛ ላሉ ማለት እየጀመሩ ላሉ አሁን ይህንን ቪዲዮ እንደኛ እየጀመሩ ያሉ ቤተሰቦች ምናምን የሚያዩት ካሉ ቤተሰቦቻቸው የሚያዩት ከሆነ የእኔ ቤተሰቦች በጣም ያግዙኝ ነበር። ማለት ቲያትር ወደ 11 ዓመት ምናምን ማለት ነው። ቲያትር ነበረ መጀመሪያ የጀመርኩት ከሙዚቃ በፊት እና ቲያትር ሰራ ነበር እና በዛው ነው ሙዚቃ መስራት የጀመርኩት። ጥበብ በቅኔ ይባላል team ኣችን፣ አሁንም ድረስ ይሰራል አለ እና ቤት ስቀር፣ ቲያትር ቤት ስቀር ለምን እንደቀረው ጠየቅ ነበር። ምክንያት ማቅረብ አለብኝ ማለት ትምህርት ቤት ተማሪ ሲቀር እንደሚጠየቀው ለምን ወላጅ ለምን ቀረህ እንደሚለው ቲያትር ቤት ስቀር ወይ ሙዚቃ vocal ልሰራ እንደምሰራ ምናምን ስለሚያውቁ ስቀር እጠየቅ ነበር። እና በቻላችሁት መጠን ቤተሰቦች ትምህርት ማለት ይሄ ወይ ዶክተር መሆን ወይ ኢንጂነር መሆን ምናምን ብቻ አይደለም። ፊዚክስ የሚያስተምሩ አስተማሪዎች፣ ዩኒቨርሲቲ ውስጥ ምናምን ፊዚክስ ምናምን የሚሰጡ አስተማሪዎች ተማሪዎቻቸውን የሚሉት ይሄ ሙዚቃ አይደለም፣ ከባድ ትምህርት አይደለም ነው የሚሉት። ሙዚቃ በጣም ከባድ ትምህርት ነው፣ በጣም ነው የሚከብደው። እና ሰዎች ፍላጎት ካላቸው በቲያትርም በሙዚቃም ምናምን ቤተሰቦች ባይገድቡ እኔ ደስ ይለኛል። ማለት ይቆጣጠሩ፣ እዛ እንደሚሄዱ እርግጠኛ ይሁኑ እንጂ በሚሰሩት ሙያ ላይ ባይገድቡ፣ ትምህርትሽን አጥኚ፣ ይሄ እንትን የአዝማሪ ነገር ምናምን ባይሉ ደስ ይለኛል። እንደኔ ቤተሰቦች ቢሆኑላቸው እና እነሱም ደግሞ ተስፋ ባይቆርጡ፣ ሁላችንም ተመችቶን አይደለም እየሰራን ያለ ነው እና በቻልነው መጠን ብንጥር የጥረታችንን ያህል ስለምናገኝ በቻልነው መጠን ብንጥር፣ ሰዎች አትችሉም፣ እንዲህ አትሆኑም፣ አትለወጡም ቢሉን የራሳችንን ነገር ብናዳምጥ ብዬ አስባለሁ።
ራሳችሁን መከተል ብቻ እንዳለባችሁ ማለት ነው። አይ አሪፍ ምክር ነው። አብዱስ የሚጨምርበት ነገር አለ?
አይ በቃ ትክክለኛ ነገር ነው ቤኪ ያወራው።
አይ አሪፍ ነው። እንግዲህ ጓደኝነታችሁ ይጽና። የጋራ ስራ እንጠብቃለን።
ግድ።
ገናን ያው እንግዲህ እንደዚህ በመሰለ በአሪፍ ቆይታ አሳልፈናል ከእናንተ ጋር። ግን የመጨረሻ የመዝጊያ አንድ በእናንተ ምርጫ አንዳንድ አጠር ያለች በየራሳችሁ ከአብዱን ጀምረን እስቲ አንድ ሙዚቃ በልልን፣ ከዛ ቤኪ ይልልና
ሙዚቃ
አማርኛ ወይስ ምንኛ ትችላላችሁ?
ደስ ያለን ሙዚቃ።
አይስተፊ ሀዋይ ወልተናል ጀማል ወላ ሂብተጌ ማሲም ኬሩናል ጀማል ኩዚን ቤ ወነሪ ወነራኒል ጂባል ባይን እየተያዩ የመናፈቅ ጣጣ አሃ አሃ በእኔ ላይ ነው እንጂ በሌሎች መች መጣ ለዘወትር እያየሁሽ ከተቸገርኩኝ በናፍቆትሽ አሃ በእኔ ግምት ካንቺ በቀር።
Wow wow wow! በጣም አሪፍ።
በጣም።
ቤኪስ?
ይከብዳል። አሁን ከአብዱ በኋላ መስፈን። የዘራይ ብሩክን እንዳትረሺው የሚለውን ፍርቱና የኔ ገላን እንዳትረሺው፣ ቤት ያንሶ እንጂ ለቤት ያንቺ መቻነስሽው፣ ፍቅርን ብለን የቀለስነው የውብ ታዛ ምን ተፈጥሮ ይፍረሳልሽኝ እንደዋዛ፣ ፍርቱናዬ የኔ ገላ የኔ ገላ እንዳትረሺው ለማን ተውሺው የኔን ገላ፣ የለኝ መላ ፍርቱናዬ የለኝ መላ እንዳትረሺው ለማን ተውሺው የኔን ገላ፣ የካብሽው ልቤ ያኔ በፍቅር ያንከባረርሽው እንዴት አስቻለሽ ስትሄጅ ከሌላ ጣል አድርገሽው አቤት እንደ አበባው በተመና ሳያፈሩ መርገፍ ወይ ፍርቱና፣ ሳጣሽ ዛሬ እንደምን ልወቅበት ወና ሆኗል ቤቴ የኖርሽለት፣ ገባኝ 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 ዛሬ ቀን ሲበድል ቀን ይክሳል ይሁን ፍቅሬ የለኝ መላ ፍርቱናዬ የለኝ መላ እያወቅሽው ለማን ተውሺው የኔን ገላ የኔ ገላ ፍርቱናዬ የኔን ገላ ለማን ተውሺው እያወቅሽው የኔን ገላ።
በጣም ቆንጆ ነው።
በጣም አሪፍ ነው። እንግዲህ ውድ ተመልካቾቻችን ያው እንደተመለከታችሁት እንደተከታተላችሁት በጣም አሪፍ ፕሮግራም ነበረን። ቆንጆ የሆነ የገና ፕሮግራም ያሳለፍነው ከቤኪና ከአብዱ ጋራ። ያው በቀጣይ ደግሞ እነሱ አልበም ሰርተው ጥሩ ጥሩ ስራ ሰርተው ደግሞ እንደምናገኛቸው ተስፋ እናደርጋለን። አቡጊዳ Entertainment ን like፣ share በማድረግ የቤተሰባችን አባል መሆናችሁን አትዘንጉ። እናመሰግናለን። ቀረ የምትሉት የምታመሰግኑት ነገር ካለ ደግሞ በእናንተ እንዝጋ።
በመጀመሪያ እናንተ አቦጊዳ አክብራችሁ ስለጠራችሁን በጣም እናመሰግናለን። እንኳን አደረሳችሁ። ማመስገን የምንፈልገው ደግሞ ህብረ ቀለም የኪነ ጥበብ ማዕከል በጣም ማመስገን እፈልጋለሁ። አስተማሪ እና ጓደኛዬ ነፃነት ቢያድግልኝ በጣም አመሰግናለሁ። የፋዘር ቤት ልጆች እና ዜማ ተስፋዬ በጠቅላላ team ኡ እንኳን አደረሳችሁ። ለምታደርጉልኝ ነገር እንዳለ አመሰግናለሁ። በጣም ቤተሰቦቼ በጣም አመሰግናለሁ። ናድራልዬ በተጨማሪ በጣም አመሰግናለሁ።
እሺ ቤኪስ?
እኔ ማመስገን የምፈልጋቸው ሰዎች ብዙ ናቸው፣ ግን ስለሚረዱኝ ቤተሰቦቼን መጀመሪያ በጣም ነው የማመሰግነው። ማለት ስለሚያግዙኝ፣ እንድሰራ ስለሚገፋፉኝ፣ ቁጭ እንድል ስለማያደርጉኝ እና በየቀኑ ምን ላይ እንደደረስኩ ስለሚጠይቁኝ በጣም ነው የማመሰግነው ሙሉ ቤተሰቦቼን። ሌላው ጥበብ በቅኔ የኪነ ጥበብ ቡድን መሰረቴ ነው፣ በቃ መሰረቴ ነው ለእኔ እና በጣም ነው የማመሰግነው። በጣም ነው የምወዳችሁ። እናንተም እንኳን አደረሳችሁ። አቡጊዳ Entertainment አክብራችሁ እዚህ ስለጠራችሁን እኛንም በጣም ነው የምናመሰግነው። የምትሰሩት ስራ በጣም ደስ የሚለው፣ ብዙ ጊዜ ዩቲዩብ ላይ ስገባ አያለው ቪዲዮ ምናምን እና በጣም ነው እናንተንም የማመሰግነው። ሌላው ኢንስታግራም ላይ፣ ቲክቶክ ላይ፣ social media ዎች ላይ በርታ እያላችሁ የምታግዙኝ ሰዎች፣ እንድበረታታ የሚያደርግ comment ደግሞ የምትጽፉልኝ፣ አትችልም፣ እንትን ማድረግ አትችልም፣ አትዝፈን፣ ዘፈን አቁም የምትሉኝ ሰዎች፣ ትችላለህ ከሚሉኝ ሰዎች በላይ እያበረታታችሁኝ ስለሆነ እናንተንም በጣም ነው የማመሰግነው። እንኳን አደረሳችሁ ልል እፈልጋለሁ። አድማስ አብራችሁ የምትማሩ ተማሪዎች በጣም ነው የምወዳችሁ፣ እንኳን አደረሳችሁ እላለሁ። ሌላው በቃ ለመላ የኦርቶዶክስ እምነት ተከታዮች፣ ለክርስትና እምነት ተከታዮች እንኳን ለዚህ በዓል በሰላም አደረሳችሁ። ቆሬ የሰፈር ልጆች በጣም ነው የምወዳችሁ። አመሰግናለሁ።
እሺ thank you። መልካም ጊዜ፣ መልካም ገና።